እንግዲህ ሉሌ ምን ገጠመ ብንለው ይሄው ነው የገጠመው በአንድ ቀን። አዎ በአንድ ቀን። ይሄ የምር ይሄ ምንድን እንበል? ሰላም ሰላም፣ ውድ ቤተሰቦቼ፣ የኔ ቤተሰቦች፣ የራቢ ዩቱብ ቤተሰቦች ማለት ነው። እንዴት ናችሁ? ሰላም ናችሁ? እኛ ያለን ፈጣሪ የተመሰገነ ይሁን። ዛሬ አሪፍ እንግዳ ይዤላችሁ መጥቻለሁ። በጣም famous ዋን ታቋታላችሁ መቼም እኔ ማስታወቅ አይጠበቅብኝም። ብርሃን ሚዲያ ጋር ነው ያለው ከነባሏ ያው የክብር እንግዳ አድርጊያቸዋለሁ። የምንገኘው በሐዋሳ በውቢቷ ሐዋሳ ከተማ ነው። በጣም ደስ የሚል ጊዜ እናደርጋለን። Share like ማድረጋችሁ እንዳትረሱ እሺ። ያው እና እስኪ ወደ ነብሬ ስመጣ ራሳችሁን ያስተዋውቋችኋል፣ ግን ታውቋቸዋላችሁ።
እሺ ውድ እና የተከበራችሁ የራቢያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። ዛሬ እንግዲህ ያው በስደት በዩቱብ ብዙ ሰዎችን አውቀናል፣ ከብዙ ሰዎች ጋር ተታውቀናል። More ደግሞ በአካል እንደዚህ ተገናኝተን የልብ ልባችንን አውርተን ጓደኝነታችንን የምናጠነክርበት ፈጣሪ ያደርግልን ለሁላችንም እያልኩኝ እንግዲህ ደስ የሚል ጊዜያቶችን አብረን እያሳለፍን ነው። ንኦልም አለ ከብዙ አመት፣ አመት ልበለው አመት ነው የቆየህብኝ እና ከስራ አንጻር by the way ጠፍቷል። ዛሬ እንግዲህ ያው ተገኘ፣ አብረን እንቆያለን ማለት ነው። ቤተሰቦቼ ምን በዚህ አጋጣሚ የምታዩ የብርሃን ሚዲያ ቤተሰቦች እንግዲህ subscribe አድርጋችሁ አበረታቷት። እንግዲህ አገር ከገባችሁ በኋላ አዳዲስ ጥሩ ስራዎችን ደግሞ ከእሷ እንጠብቃለን ማለት ነው። ከዛም በፊት የምናውቃት እጅ ስራዎችን በመስራት ባለሙያ ነች። እንግዲህ ተሰጥኦ ያላት እህታችንን አሁን ደግሞ ጎን ለጎን ሌሎች ነገሮችንም አምጥታ እኛን የምታስተምርበት ቻናል ይሆናል ብዬ ተስፋ አደርጋለሁ። ስላገኘሁሽ እጅግ በጣም ደስ ብሎናል።
እኔም ስላገኘኋችሁ በጣም ደስ ብሎኛል። እኔም ስለተዋወቁ በጣም ደስ ብሎኛል። ከምንም በላይ ደግሞ አይናፋር ነው። እሺ።
አይ አይናፋር በጣም አይናፋር
ያስታውቃል። አትዩት በጣም እሺ።
በጣም በጣም አትዩት ብላለች። እንግዲህ ኖል አይናፋርም ነው፣ ዝም ይላል፣ ዝምታ ነው ያበዛል። እኔ ደግሞ ዝም አትበል እበድ እንበድ ካበርን ላይ ቀን አብረን እንበድ ነው የምለው፣ ግን እሺ አይለኝም። ብዙ ጊዜ ስራ ሰበብ እያደረገ anyways፣ እስኪ ወደ መጣንበት እንመለስ።
አዎ እና እስኪ ብሬን አይታችኋል፣ ታውቃችኋል፣ ታውቋታላችሁ።
ለእኔ ጥያቄ አይኖራቸው
ግን እኮ ማለት ነው እሷን ካወቀው እኔንም አወቁኝ ማለት
ነው እንዴ? አይ አይደለም።
አየሽ እንዴት እንደሚሸፍን።
ያው እንደነገርናችሁ ነው። ከአይናፋርነት እያወቃችሁ ነው። ስለዚህ ያው አይሆንም።
ነጥብ ያዙ።
አዎ ግድ ነው።
አመሰግናለሁ። እንግዲህ
ራቢያ
ራቢያ ሚዲያ ቤተሰቦች እንግዲህ ዛሬ በመጋበዜ በጣም ደስ ብሎኛል። እሷንም
ስላወቅኳት
በጣም ደስ ብሎኛል።
አዎ የምር እኔ መቼም ስለተዋወኳቸው አክብረውኝ ለራሱ በነገራችን ላይ ሐዋሳ እነሱ ናቸው የተቀበሉኝ ማለት ነው። እንግዳ አክባሪ ናቸው። የምር በጣም ደስ ብሎኛል። እንኳን ኖሩልኝ ነው የምለው። እንኳንም ሚዲያ ኖረ ጥሩ ጥሩ ሰዎች ያስተዋውቃቸዋል። ገባችሁ? የማትጠብቁት እኔ ብርሃንን አውቃታለሁ በሚዲያ ግን የዚህን ያክል አልጠበቅኳት። ቁም ነገረኛ እንደዚህ አድርጌ አላሰብኳትም ነበር የምር። አሁን ግን ከልቤ ነው የማከብርሽ የምር እኔ እንጃ።
ኧረ አይገባኝም። ኧረ በፍጹም አይገባኝም። እየመጣሁ ነው ስትለኝ በጣም ጨንቆኝ
የምር እኔ ግን አላመንኩሽም ነበር።
ኧረ
የምር እንደዚህ ምናምን ስትይ ኧረ አውቃ ነው
እና ለምን ከልጅ ጋር
ቁም ነገረኛ ሰው አለ አዎ
ስለነበረች በዛ በዛ ነው። Anyways እሱ ይሁን። አመሰግናለሁ ከልብ። ዛሬ እንግዲህ አንዳንድ ጥያቄዎችን እጠይቃችኋለሁ ብላለች። እንግዲህ ጥያቄዎቹ ምን እንደሆኑ ባናቅም ለመመለስ ዝግጆች ነን እኛ። More ደግሞ እኔን የምጠይቁ ነገር ያለ አይመስለኝም። የፀጉሬን ቁጥር እንኳን ታውቃላችሁ።
ታዲያ ሌላ ማን ነው የሚጠየቀው እንዴ?
እዚህ ጋር አለላችሁ እንግዲህ
ለእኔ ማዝናልኝ ጥያቄዎቹ
ብዙውን ጊዜ እኔን የሚጠይቁኛሉ next next እያሉ ጥያቄዎች by the way በጣም ስለተጠረቃቀሙ ዛሬ የተወሰነ እሷ ትጠይቃለች ማለት ነው።
አዎ ወደ ጥያቄ ሲሄድ እንግዲህ ብርሃንን የምታውቋት በሚዲያ ያው famous ሆናለች። ካሁን በኋላም ያው መቼም አልነግራችሁም የት እንደምትደርስ፣ ምክንያቱም ጥሩ ሰው ማለት ነው ይሄ ገደብ የለውም።
የጥሩ ሰው መገለጫ ያኔ ቃላት የለኝም እኔ ለብርሃን ማለት ነው። ደግሞ more የምታውቁት እንደዚህ ስትቀራረቡ ምናምን ነው። በሚዲያ ላይ ያው አንድ ሰው ራሱን መገመታችሁ ማየታችሁ እንጂ ቀረብ ስትሉት ደግሞ ታውቃላችሁ በጣም። እሺ ብርሃንዬ ስላገኘሁሽ ደስ ብሎኛል። እና ውዶችዬ ያው ጥያቄ ልጠይቃቸው ነው ብያችኋለሁ። እንደተገናኛችሁ መቼም አላችሁ። ምክንያቱም already እንዲ ብርሃን ሚዲያ ላይ ስለተወራ እዛ ማየት ትችላላችሁ።
ፍርቱ ጋርም አውርተናል። ብዙ ቦታ
ብዙ ቦታ ስለተወራ ያው መደጋገም ነው፣ አዲስ ነገር ይሻላል ብለን ነው። ያው እንግዲህ እንደምታያቸው ስለምታውቋቸው ብዬ ነው። አሁን ሰሞኑን ከባባድ ነገር አጋጥሞናል እና ስለሱ ነው የምንነግራችሁ።
አታንሺ ተይ ይቅርብን፣ አታስለቅቂ።
ብዙ ነገር ስለገጠመን እሱ ነው የምንነግራችሁ ማለት ነው።
እየፈለገ ነው።
እስኪ ምን ገጠማችሁ? እስኪ ብሬ ምን ገጠማችሁ?
ያው በህይወታችን በጣም ብዙ ነገሮች ገጥሞናሉ። የሰው ልጅ ስትሆኚ ጥሩም መጥፎም በየዕለቱ ታስተናግጃለሽ። ሆኖም ሳለ ከመጣው በኋላ ከስደት ከተመለስኩ በኋላ ማለት በጣም ከባድ የምላቸው ገጠመኞች አሉኝ። More ማለት የሚያስጠላ like ሰዎችን እንዳታምኚ፣ ምን ብዬ ልንገርሽ፣ ማለት የዚህን ያክል የሰው ልጅ ለገንዘብ ብሎ መርከሱ፣ ሃይማኖት መርከሱ በጣም ብዙ ነገር ነው እና ምልሽ ፈልጌ ነው። ከዛ ውስጥ አንዱ ነው ማጫወትሽ። ምክንያቱም አንድ ሰው እንኳን ይሄን ሰምተው ጥንቃቄ ካደረጉ ያስተምራቸዋል ብዬ ማስበውን በጣም አጠር አድርጌ እነግራችኋለሁ። እንግዲህ በቤቴ ስለሰራው በጣም ብዙ ልጆች ተምሮበታሉ። በጣም ብዙ comment ኦችም አሉ። እኔንም እንዲህ አይነት ነገር ገጥሞኛል፣ አንቺ እንዲህ ያለሽ እንዲህም ከዚህም የበለጠ ገጥሞኛል ብሎ የራሳቸውን ህይወት እዛ ላይ በሰፊ ያወሩልኝ ልጆች እና ያጽናኑኝ comment ኦች ስላሉ ዛሬም አጠር አድርጌ ስነግራችሁ እንግዲህ ሰሞኑን የዛሬ 15 ወር ሳምንት ወደ አዲስ አበባ አየር የምንሄደው ገጠር ነው በዛውና ልጅ ይዘናል። በጣም ብዙ ኮተቶችን ይዘናል እና እየርን እያለ መናኸሪያ ላይ ሰልፍ ይዘናል። ሰልፉን የቆየ ነው ለአንድ ሰዓት ተኩል መኪና ጠፍቶና ስንቆይ በዚህ ውስጥ እንግዲህ አንዷ ትመጣና እንደ ሙስሊም ለብሳለች፣ ማስክ አድርጋለች፣ አይኗ ብቻ ነው የሚታየው። ብቻ ቀረበችኝ። ስትቀርበኝ እኔ ደግሞ እንዳየሽኝ ነኝ ቅፍቅፍ ድግፍግፍ አድርጊያት በቃ እኔም ቀረብኳት ማለት ነው። ከሚባለው በላይ ተቀራረብ አወራችኝ። በቃ ታማሚ የኩላሊት ታማሚ እንደሆነች ውሃ በጣም እንደምጠጣ ሽንት ቤት መሄድ እንዳለባት ስትነግረኝ እንግዲህ ሽንት ቤት ያው እርጂኝ አብረሽኝ ሂጂ አለች። ይሄን ምነግርሽ አሳጥሬ ነው ማለት አብረን ሰልፍ ላይ ቆመን የልብ ልባችን ያወራነውን ታይ በጣም የስራ ሰው እንደሆነች ቢመሽብን ቤቷ ወስዳ እንደምታሳድረን በጣም ይሄን ሁሉ ስትል ምንም ችግር የለም ምናምን ስትለን የቆየችውን ትተሽ እና አሁን ሽንት ቤት ውሰጂኝ ስትለኝ ሂጂ ምናምን አልኳት። ምክንያቱም ቀድማ ምን ብላኛለች? የጫማ ነጋዴ ነኝ ስለማቅ ሌቦችን ተጠንቀቂ ብላኝ ቦርሳ ይዘናል። የአንገት ወርቄን 6 ግራም አውልቂና ቦርሳሽ ውስጥ ክተች አለችኝ። እኔም አወለቅኩኝ፣ እሷም አወለቀች። ቦርሳ ውስጥ ከተተች፣ እኔም ቦርሳ ውስጥ ከተትኩ። ንኦል እናቴ አስሬ እየደወለችለት ነው። ኪስ ውስጥ ስልክ ይዟል። እሱንም ኪስ ውስጥ መልሰ እንዳትከት እዚህ ቦርሳ ውስጥ ክተት አለችው። እሱም ቦርሳ ውስጥ ከተተ። የእኔ ስልክም ቦርሳ ውስጥ ነው። ገባሽ? ብር ወደ 4000 ቦርሳ ውስጥ ነው። Book አለ፣ ፓስፖርት አለ፣ ቁልፎች አሉ፣ በጣም ብዙ ነገር። ለካስ እሷ እችን ቦርሳ የምትወስድበት አጋጣሚ ነው የምትፈልገው። Already ነገሮችን ካስከተተችን በኋላ ያስከተተችው እንዴት ነው? ለእኛ እንዳዘነች ሌላ ሌላ ሌባ እንዳያጠቃን ተጠንቀቁ፣ እዚህ ጋር ሰብሰብ አድርጋችሁ ነው። የእሷ ግን ራሷ ነች። ዞሮ ዞሮ ሽንት ቤቱ ሰጅ ስትል እና ሽንት ቤቱ ብቻሽን መሄድ እንዴት ይከብድሻል ነጋዴ ሆነሽ ስላት፣ አይ እዚህ ያሉ ዱርዬዎች በጣም ከባድ ስለሆነ ውሰጂኝ። እኔ ቦርሳዬን ተሸክሜ ወሰድኳት። ሶስዳት ቦርሷን ስልኳን እርግፍ አድርጋ ለእኔ ሰታኝ ሽንት ቤት ገባች።
ወይኔ ጉዴ!
አምናኝ ማለት ነው። እኔ በር ላይ ቆሜ ጠብቂያት ስትወጣ ስልኳንም ቦርሷንም ሰጠዋት። ሽንት ቤት ካልገባሽ አለችኝ። አይ ሽንት ያልመጣም አልገባም፣ ግቢ አልገባም፣ ግቢ አልገባም። ድጋሚ እየርን ነው እንግዲህ ወደ ሰልፍ እየተመለስን period ኤ መጣብኝ። ድንገት period ኤ ስለመጣብኝ ስታ እንዴ ወርሽን አታውቂም ሞዴስ አላልሽም ምናምን። እንደ አጋጣሚ ሞዴስ ስላስኩኝ ሞዴስ ሰጥቻ ድጋሚ ሽንት ቤት መጣ። ስንመጣ ቅድም ከ10 ብር ውስጥ መልስ የተመለሰላት ስላለ አሁን ደግሞ 6 ብር ሰጥተው ለሰውዬ በቃ አሁንማ መግባት አለብሽ ከፍያለሁ። እኔ የኩላሊት ታማሚ የሆንኩት እንዳንቺ በማፈር ነው። የምንሄደው መንገድ ሩቅ ነው፣ ግቢ ትልልሽና አሁንም በድጋሚ ስልኳንም ቦርሷንም ሰታኝ ሽንት ቤት ትገባለች። ስትወጣ በተራዬ እኔም ቦርሳዬን ሰጥቻት ሽንት ቤት ስገባ ጭቃ ማለት ውሃ ነው ታውቂያለሽ፣ የመናኸሪያ ሽንት ቤቶች እና እየቀፈፈኝ እንዲህ ሽንት ቤቶችን መርጬ መርጬ እስከ ጫፍ ሄጄ ስመለስ የለችም።
እስከ ቦርሳሽ ወይኔ አንተ የት ሆነህ ነው ግን
ሁሉ ነገራችንን ሰልፍ ላይ ከልጄ ጋር
ወይኔ ወይኔ ባዶዋን መጣች አይደል?
እንግዲህ ያው እያለቀሰች ነው።
አላለቀስኩም ማለት ፈዘዝኩ እንደነገርኩ።
ኧረ
ከዛም በኋላ ነው ያለቀስኩት። ከሀያ ቀጥ ብዬ ነው የመጣሁት።
ሰልፉ ጋር ሄዳለች ብለሽ እንትን አላልሽም?
በቃ እንደዚህ ሆኜ ቀጥ ብዬ መጣሁ። ክያ ልጅቷ እኮ ሄደች ምናምን አልኩት። ግን የሆነ ነገር ታውቆኝ ነበር አለ እሱ አይደለም።
አዎ ብቻ።
ወይኔ አንተ ምን አይነት ናት?
አዎ እና እንደዛ በጣም ከባድ ነገር አድርጋል። ከዛም በኋላ ያው እኔ አልተማርኩም፣ ያው ሰዎችን አምናለሁ። ያ ከባድ ነገር ደረሰብን። ሁለት ስልክ በአንዴ፣ power bank ውጭ የተላከልኝ ገና 15 ቀን ያልሞላ፣ ወርቄን የአረብ ሀገር ለእኔ ማስታወሻ ምንም ነገር የለም።
መንገድ ላይ ስትሄዱ ደግሞ ብዙ ነገር ነው የምትይዙት ታውቃላችሁ።
በዛ ላይ ገጠር ነው ሄጄ ማላቅ 20 ዓመቴ ነው ገጠር ከሄድኩ።
ወይኔ
የተወለድኩበት ሀገር መጣሁ ተመልሼ አልሄድኩም እና ለዛ ያስፈልጋል ብዬ ማስባቸውን እንዳለ ይዣለሁ። የወገብ ቦርሳ ነች፣ እዛ ውስጥ ነው ተጨማሪ የብር ቦርሳዬም ውስጥ ነው እና እንደዛ ጉድ አድርጋኝ ብዙ ነገር ያጣንበት ገጠመኝ ነው እና ይሄን ነገር የማወራላችሁ አንደኛ ማንም ሰው ሽንት ቤት እንግባ ካላችሁ አትግቡ፣ የእናንተ ፍላጎት ካልሆነ። ድንገት ደግሞ የእናንተ ፍላጎትና የዛ ሰው ፍላጎት አንድ ሆኖ መጥፎ ሰው እንዳለውላ መልካም ሰው አለ። ስገቡ ይዛችሁ ግቡ። በቃ ይዛችሁ ምንም ያክል ውሃ ከሆነ ይዛችሁ ግቡ ነው ብዬ የምነግራችሁ። በጣም መናኸሪያ ውስጥ እንደዚህ አይነት ድራማዎችን እንደሚሰሩ እንግዲህ ተነግሮናል። በሳምንት ሁለቴ ነው የምትመጣሉ እንደዛ የምታደርገው እና አዎ አንዷ አሁን እኔም ቪዲዮ ሰምታ 30,000 ብር ቦርሴ ውስጥ ነበር አለች።
ይሄ ደግሞ አያስጠረጥርም እኮ እንጂ።
ወደ ገጠር ነው የምትሄደው፣ ገጠር ቆርቆሮ ልገዛ ወርቄንም ምናምኔንም እንዳለ አንቺ ያልሽው ሙሉ በሙሉ ተደርጌ ውስጡ ላይ ግን የአንቺ 4,000 ብር ነው፣ እኔ 30,000 ብር ቆርቆሮ ልገዛ ያስኩትንም ጭምር ነው እና ለመልካም ነው በህይወት ስላለሽ ለእኛም አስተምረሻል ብላ በጣም ብዙ comment ኦች ነበሩ። እናንተም ጥንቃቄ አድርጉ ነው የምንላችሁ እንግዲህ።
አዎ በጣም ከባድ ነው ማለት ለመጠርጠርም ደህና ሰው ሆና ነው የቀረበችው እና
በጣም አለባበሷ፣ ንግግሯ ምናምን ምናምን እንደዛ ነው እንግዲህ።
ግን የሆነ አባባል እኮ አለ። ሰው ሲወዳችሁም ለምን ይበሉ ራሳችሁን ጠይቁ፣ ሲጠላችሁም ምን ምክንያት ኖሮኝ ነው ራሳችሁን ጠይቁ ይባላል። ያው እንግዲህ ብሬ እንደምታያት የዋህ ስለሆነች ተበልታላችኋለች። በጣም ያሳዝናል። ይሄም አያስቅም።
ሁለቴ እኮ ነው ማለት በወር ወርም ሳይሞላ
ያው ዝም ብለን እንስቃለን እንጂ ይሄ ያስለቅሳል ማለት ከባድ ነው።
አይ በሰዓቱ አልቅሻለሁ። ዛሬ ላይ ግን ምንም አይመስለኝም። ምክንያቱም ከዛ የበለጠ በህይወቴ የመጣውን ጦስ ጦም ብሎ ሴን ይዛ ሄዳ ሊሆን ይችላል ብዬ ስለማስብ ሁሌም በመልካም ነገር ነው ነገሮችን ገልብጬ ማስበው እና እግዚአብሔር ይመስገን እሷ ያን ነገር ካደረገችልን በኋላ ነው እንደው በህይወታችን ነገሮች እየተስተካከሉ መስመር እየያዙ የመጡት እና እኔ እያየው ነው።
አዎ ለበጎ ነው ይባላል።
ያው ብዙ የጀመርኳቸው ነገሮች እዛው ቆሙ ወይ ወደፊት አልሄዱ ወይ ወደኋላ ያልተመለሱ፣ ከዛም በኋላ ግን የተሳኩልን ነገሮች አሉ። እግዚአብሔር በብዙ ነገር ባርኮናል እና ይሄን ነው ማለት የምችለው።
አዎ እንግዲህ እንደሰማችኋት በጣም ያሳዝናል። ማለት እንግዲህ በህይወታችሁ ብዙ ነገር ያጋጥማችኋል፣ ግን ለበጎ ነው ብላችሁ መውሰድ ነው። የሆነ ነገር ሲፈጠር አትናደዱ። ያ ነገር ያው ፈጣሪ የሚሰጣችሁ የሚወስድባችሁ ሊተካችሁ ነው ይባላል እና ስለዚህ ያው አይዞሽ ነው የምልሽ።
አዎ በሰዓቱ
እንግዲህ አያለ አይዞሽ እያልክ የምር ስልኩ የሱንም ስልክ ወይ
እሱ ስልኩን ነው ያጣ። እሱ እና ክተቱ ብላ
የኔን ስልክ እኮ ያስወሰደችው እሷ ናት።
ኧረ ክተቱ ብላ ስልሽ የሆነ ነገር አስነክታችኋል እንዴ?
አይደለም ማለት ከቦርሳ እንዳይጠፋ።
ኧረ ማለት የእሱንም ስልክ እንጂ ውስጥ
እና ቦርሳ አስሬ እናቴ ስትደውል
እኔ ኪሴ ውስጥ እኮ ሳረግ ስልኬ አይ ለምን ኪስ ውስጥ ይሆናል አለች። ቦርሳ ውስጥ አድርጎና ያዙ አለች። እሺ ብላ እሷም ስልክ ካወራች በኋላ አስቀመጠች ቦርሳ ውስጥ።
ኧረ ወይኔ
ከዛ ቦርሳው
በቃ ባዶ ሄድን። እዛ
ምንም ምንም የለንም። እንደ አጋጣሚ ኪስ ውስጥ 2000 ነበረች እና ያን ራሱ መያዙን አላወኩም። እኔ ጋር በቂ ብር ስላያዝኩ ወደ 4000 ለትራንስፖርት ብር መያዙን አላወኩም። እሱና ግን እሱ ያው
ኧረ በጣም
ያው አሁን ስናወራ ነገሩ ቀላል ሆነ ነው።
አዎ።
በሰዓቱ ይከብዳል። Even መጥቼ ራሱ ጥሩ ስሜት አልነበረኝም። ራሴን ማለት ለምን የዚህን ያክል ብዬ በጣም ተጎድቻለሁ እና ይመስገን ዛሬ ላይ አልፏል ብዬ ነው።
ኧረ ጠንካሮች ናቸው የምር።
እኔ በጣም ነው የማደንቃችሁ። እንዴ በደቂቃዎች
ይሄን እኮ ነው ስላየውን ትላንትና ሰልፍ ላይ ተጠንቀቂ ኮተት ምናምን ከያሽ ምናምን
ስደውል እኮ አይ ተጠንቀቂ እኔን ያገኙሽ
እያልኳት ነበረ። ምክንያቱም እንደኔ የዋህ ሆነች more ደግሞ ከአረብ ሀገር የሚመጡ እህቶች የሰው ናፍቆት ስላለባቸው ሰዎችን አይቶና ሰዎችን ቀርቦ አይጠግቡም። ከዛም አንጻር ነው።
አዎ ያን የሆነ በቃ አለ አይደለ ደስ ይላችኋል። አሁን ውጭ ላይ ለራሱ አረብ ሀገር ራሱ ስንኖር አበሻ ስታገኝ በጣም ደስ በቃ።
እንዴ ከሩቁ ነው ሰላም
እና ለዛም ነው እንግዲህ ብሬ ተታላለች ልበለው አጋጥሞ
ኧረ ብዙ በጣም ማለት ከባድ ነው።
እና ያናድዳል። ደግሞ የሉሌ ነው አንጣ እሱንም ብላ ነው የተቀበለቻቸው።
አዎ ማለት ክተቱ ብላ ነው ቦርሳ ውስጥ like anyways ለእኛ ያዘነች አስመስላ ነው። ይሄን ይመስላል እንግዲህ ውድ የራቢያ ቤተሰቦች፣ እንግዲህ ከምክሬ ወይ ደግሞ ከኛ ገጠመኝ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። በሌሎች ቪዲዮዎች ተመልሰን እንገናኛለን በሰፊው። እኔም በቤቴ እሷም በጥሩ ስራዎች ትመጣለች ብዬ ተስፋ አደርጋለሁ። እንግዲህ ጥሩ ነገሮችን አስበን ጥሩ ሰዎችን ወደ ጥሩ እንግፋቸው። የሆነ ማለት ከሷ ማንጠብቅ ነገር ብናይ በ comment መምከር ይችላል፣ ደውሎ መምከር ይችላል። በጣም ብዙ ግን የሰው ልጅ በስድብ ማንም የተለወጠ የለም፣ ማንም የሚለወጥም የለም ወደፊትም ማለት ነው። እና ስድብ ሰዎች ወዳልፈለጉበት ህይወት ነው የሚቀይረው። እና አንዳንድ የምትሳደቡ ልጆች ስላየው ነው ይሄ መናገር የወደድኩትና ጥያቄ ፈጠረባችሁን እንደዚህ አይነት ነገር ጥያቄ ፈጥሮብኛል። በትልቁ ጥያቄ ጠይቁ፣ ትመልሳለች፣ comment ስለምታነብ ማለት ነው። እና ማንኛውንም ጥያቄ መጠየቅ ትችላላችሁ፣ ማዘዝም ትችላላችሁ። ማወቅ የምትፈልጉት ነገር ላይ አሁን ኢትዮጵያ ውስጥ ነች፣ free ነች። በአካባቢዋ እሷ በምትኖርበት አካባቢ ያላችሁ ልጆች የእቃ ዋጋ ሊሆን ይችላል፣ የቤት ዋጋ ሊሆን ይችላል፣ የተለያየ ነገር ስላለ እርስ በራስ ብንረዳዳ መልካም ነው ብዬ ስለማስብ ነው ይሄን ሀሳብ ያመጣሁላችሁ። ይሄን ይመስላል እንግዲህ።
አዎ ውድ ተመልካቾቼ፣ ያው እንግዲህ ሉሌ ምን ገጠመ ብንለው ይሄው ነው የገጠመው በአንድ ቀን። አዎ በአንድ ቀን። ይሄ የምር ይሄ ምንድን እንበለው የምር
ምንም አትበይ እለፊው።
እና በጣም ይከብዳል። ያው ስለነበረን ቆይታ ቪዲዮ እንዳይረዝምባችሁ ስላችሁ ብንጨቀጭቃችሁም ጥሩ አይሆንም። ስለነበረ እንዳትሰላችሁ አዎ እንመለሳለን።
እንመለሳለን በክፍል ላይ።
እንወዳችኋለን፣ እናከብራችኋለን። የምጠሉኝም እወዳችኋለሁ፣ የምትወዱኝም ፈጣሪ ይውደድልኝ። በጣም ነው የምወዳችሁ። ብርዬም ስለመጣችሁ ቤቴ እንግዳ ስለነበራችሁም ሁለታችሁንም ከልቤ ነው የማመሰግነው። ፈጣሪ ያክብርልኝ። ያው ውዶቼ ደህና ሁኑልኝ፣ ሰላማችሁ ይብዛ። በሀገርም በውጭም ያላችሁ ስኬትን እመኝላችኋለሁ። ሰላማችሁ ብዝት ይበልልኝ። ደህና ሁኑ። Share like አድርጉ። Bye።